በ trading ውስጥ ዜናዎች እንደምታውቁት በጣም ወሳኝ ቦታ አላቸው። ስለዚህ ዜናዎችን የምንከታተልባቸውን tool ኦች እንዴት እንጠቀማለን የሚለውን እንመለከታለን። ለዚህ የምንጠቀማቸው በዋናነት ሁለት application ኖች ነው። የመጀመሪያው የ Myfxbook የሚለውን እንጠቀማለን። ሁለተኛው Investing.com የሚለውን እንደናንተ ምርጫ ከሁለት አንዱ መጠቀም ይቻላል። ሌሎችም አሉ። በዋናነት ግን አሁን የምናየው ሁለቱን እንመለከታለን። ለምሳሌ የመጀመሪያውን እንመልከት። Myfxbook የሚለውን ከ App Store ወይም ማውረድ ትችላላችሁ። Then ካወረዳችሁት በኋላ በዚህ አይነት መልኩ ምን ያመጣላችኋል? መጀመሪያ ስትገቡ እነዚህን ዝርዝሮች ያመጣላችኋል። አሁን በዋናነት ይህን application መጠቀም የፈለግነው ለ calendar በሚለውን ነው። የዜናዎቹን ፕሮግራሞች ማየት ስለፈለግን ነው። So ዛሬ ላይ የሚወጡትን Monday April 22 2024 ላይ ያሉ ዜናዎችን ያሳየኛል ማለት ነው። ዛሬ ላይ እነዚህ ዜናዎች አሉ። እነዚህ ዜናዎችን መቼ ምን ሰዓት ላይ የትኛው ዜና ይወጣል የሚለውን እንመለከታለን። ዜናዎቹ እንደምትመለከቷቸው በተለያየ አይነት ቀለም ያስቀምጣቸዋል። አንዳንዶቹን ቀይ ያረጋቸዋል፣ አንዳንዶቹን orange ያረጋቸዋል፣ አንዳንዶቹን ደግሞ ምንም green ም ሊያረጋቸው ይችላል። So setting ላይ እንገባና መጀመሪያ እናንተ ጋር ገና ስትከፍቱት ሁሉንም ነው የሚያመጣላችሁ። እነዚህን ሁሉ የተመረጡ ናቸው። ምን ማለት ነው? አረንጓዴ label የተደረጉ፣ በ orange label የተደረጉ፣ እንደዚሁ በቀይ ደግሞ label የተደረጉ ያመጣላችኋል። ይሄ ምን ማለት ነው? ለምንድን ነው በ color የለያያቸው የሚለውን ስንመለከት እንደምትመለከቱት አረንጓዴ label ያደረጋቸው low impact ያላቸው ናቸው። እነዚህ ዜናዎች በ market ላይ በዋጋ ላይ የሚያመጡት impact በጣም ዝቅተኛ ነው ማለት ነው። Low impact ያላቸውን ዜናዎች ደግሞ አንከታተልም፣ ምክንያቱም ምንም ያን ያህል ተጽዕኖ የሚፈጥሩት ነገር ስለሌለ ማለት ነው። ሌላው medium impact ያላቸው በ orange label አድርጓቸዋል። High impact ያላቸውን እንደምትመለከቱት በቀይ label አድርጓቸዋል። በአረንጓዴ ያደረጋቸው low impact ያላቸው ናቸው። በ orange ያደረጋቸው ደግሞ medium impact ያላቸው ናቸው። ስለዚህ low impact ያላቸው ዜናዎች በተለይ notify የሚያደርጉን ከሆነ፣ notification ከፈቀድን nag እንዳያረጉ እንዳያስቸግሩን low impact እና ምንም impact የሌላቸውን ሁለቱን እናጠፋለን። ይሄ እናጠፋለን። Notification ብንፈቅድ የተሻለ ነው፣ notification ቢኖራቸው፣ ምክንያቱም ዜናዎች ቀድሞ alert መሆን እንድንችል ይረዱናል ማለት ነው። So በዚህ አይነት መልኩ ዛሬ ለምሳሌ high impact ያላቸው ሁለት ዜናዎች ነው ያሉት። የ PMI አለ፣ የአሜሪካ ዜና ማነው የ AUD ዜና ነው ያለው፣ የአውስትራሊያ ዶላር ነው ያለው። ስለዚህ ዛሬ ያን ያህል market ኡን የሚረብሽ ዜና የለም። ነገስ ምን አለ የሚለውን ቀድመን ማየት እንችላለን። እንደምትመለከቱት የተለያዩ አይነት high impact ያላቸው ዜናዎች አሉ። ለምሳሌ PMI ዩሮ ይልና ከታች ያለው ግን የፈረንሳይ ባንዲራ ነው ያለው። ስለዚህ ዜናው የፈረንሳይ ሀገር ዜና ነው ያለው ማለት ነው። እዚህ ጋር ዩሮ ይልና የጀርመን ባንዲራ ነው ያለው። ከአንድ ቀን በኋላ የሚወጡ ዜናዎች ናቸው እነዚህ። የአሜሪካ ዜናዎችም እንደዚሁ አሉ። ነገ የ PMI ዜናዎች በጣም ብዙ ናቸው። እነሱን መከታተል ይቻላል። This week የሚለውን ሙሉውን የሳምንቱን ሙሉ ማየት ይቻላል። ዜናዎቹን በዚህ አይነት መልኩ ማየት ትችላላችሁ። ያው ስልጠና ላይ ወስዳችሁ ከሆነ በስልጠናው እንዳያችሁት high impact ያላቸው ዜናዎች እነማን ናቸው የሚለውን በደንብ ማወቅ መረዳት ያስፈልጋል። Interest rate፣ የ inflation rate፣ CPI፣ የ FOMC ዜናዎች ሲኖሩ፣ የ NFP non farm payroll የምንላቸው እነዚህ ዜናዎች high impact ያላቸው ናቸው። ስለዚህ ለአዳዲስ ሰዎች እነዚህ ዜናዎች በሚኖሩበት ሰዓት trade ማድረግ አይመከርም ማለት ነው። So የ Myfxbook የሚለውን በዚህ አይነት መልኩ መጠቀም እንችላለን። ሌላው ለዜና ከምንጠቀምባቸው tool ኦች መካከል አንደኛው Investing.com ነው። ብዙዎች professional የሆኑ trader ኦች ይህንን ይመርጡታል። አንዳንድ ጊዜ ማነው My Forex ላይ የወጣና Investing ላይ የወጣ አንድ አይነት ላይሆን ይችላል። አንዳንዱ ጋር medium ሊያደርጉት ይችላሉ እዚህ፣ እዛኛው ደግሞ high impact ያለው ሊለው ይችላል። ስለዚህ እሱን መምረጥ ያስፈልጋል ማለት ነው። ብዙዎች ግን ይሄንን application ይመርጡታል። ስለዚህ calendars የሚለው more የሚለው ጋር እንሄድና calendars የሚለው ጋር እንገባለን። So እንደምትመለከቱት እዚህ ጋር ዜናዎቹን ዝርዝር ያሳየናል። የዜናዎቹን ዝርዝር እዚህ ያመጣልኛል። እዚህ ጋር ደግሞ low impact፣ medium impact እና high impact ያላቸውን የሚያሳየን በ bull ቀንድ ነው። ስለዚህ በበሬ ቀንድ፣ በበሬ ጭንቅላት ያሳየናል። Low impact ያላቸው አንድ ከሆነ፣ አንድ የበሬ ጭንቅላት ያለው ምስል ካለው low impact ነው። ሁለት ከሆነ medium impact ነው። ሶስት ከሆነ high impact ነው ዜናው ማለት ነው። Low impact ያላቸው notify ያደረጉን እንዳያስቸግሩን አሁንም እናጠፋና medium እና high impact ያላቸውን ብቻ እንዲያሳየን እናደርጋለን ማለት ነው። እንደምትመለከቱት እዚህ ዜና ዝርዝሮች ውስጥ ምንም ምን አያሳየንም። ዛሬ high impact ያለው news የለም ነው የሚለን። ቅድም ግን እንዳየነው የ Myfxbook ላይ ደግሞ እንዳየነው high impact ያለው ዜና አለ የሚል አለ። የ AUD high impact ያለው ዜና ነው ብሏል። ስለዚህ አንዳንድ ጊዜ በሁለቱ ተቋሞች መካከል፣ በሁለቱ application ኖች መካከል የመረጃ ልዩነት ሊኖር ይችላል። የራሳችንን ውሳኔ እንወስናለን ማለት ነው። የሚቀጥለው ቀን ምን አይነት ዜናዎች አሉ የሚለውን እንደዚሁ እዚህ ጋር ያሳየናል። So this week የሚለውን ማየት ትችላላችሁ። So በዚህ አይነት መልኩ ምን ያደርግልናል? ዜናዎቹን label ያደርግልናል ማለት ነው። ለምሳሌ በየሳምንቱ ሐሙስ ሐሙስ የሚወጣ የአሜሪካ ዜና አለ። ሐሙስ initial jobless claim የሚል አለ። High impact ያለው ዜና ነው። ይህን initial jobless claim በዚህ አይነት መልኩ ያመጣልናል ማለት ነው። ማየት ይቻላል። ሌላው ዜናውን ልክ እንደወጣ ዜናውን ስትከፍቱት better than expected፣ worse than expected የሚል ሊኖር ይችላል። Today ለምሳሌ እዚህ ላይ የወጡ ዜናዎችን አያሳየኝም። Myfxbook ላይ ሄጄ የወጡ ዜናዎች ካሉ፣ already የወጡ ያለፉ ዜናዎች ካሉ፣ ለምሳሌ ይሄንን እንመልከተው። Better than expected፣ ከተጠበቀው የተሻለ ነው የሚል ይነግረኛል። የተጠበቀው ከዚህ በፊት የተገመተው በምንድን ነው የማውቀው የሚለውን previous ኡ እዚህ ጋር prev የሚል አለ፣ negative 22 ይላል። Consensus የሚል አለ። የተጠናው already ይሆናል ተብሎ የሚጠበቀው ደግሞ negative 23 ነበር። Actual ኡ ዜናው ሲወጣ ደግሞ negative 21 ነው የሆነው። ስለዚህ ከተጠበቀው ይሄ ዜና የተሻለ ሆኗል ማለት ነው። የተሻለ ሆኗል። Better than expected ነው። ስለዚህ ይሄ ዜና ለዩሮ መልካም ዜና ነው። ለዩሮ ዋጋ እንዲጨምር የማድረግ አቅም ያለው ዜና ነው ማለት ነው። ለምሳሌ አንዱን ዜና ብንመለከት፣ PMI የዚህን የአውስትራሊያ ዶላርን ብንመለከት ዜናው እስኪወጣ ድረስ የ actual ዋጋውን አናይም ማለት ነው። Actual ዋጋው አናውቀውም። Previous ኡን እናውቃለን። የተጠናውን ዋጋ ይሆናል ተብሎ የተገመተውን እንደዚሁ ማወቅ ይቻላል። ልክ ዜናው ሲወጣ better than expected፣ worse than expected ወይም as expected የሚል label ያደርገዋል። As expected ከሆነ እንደተገመተው፣ እንደተጠናው፣ እንደ ጥናቱ ዋጋው ሆኗል ማለት ነው። Worse than expected ደግሞ ከሆነ ከተገመተው በምን ሆኗል? በተቃራኒው ሆኗል። ስለዚህ worse than expected ከሆነ ዜናው ለዛ currency ወይም ለዛ ገንዘብ መልካም ዜና አይደለም ማለት ነው። ስለዚህ ያ ገንዘብ ዋጋው እንዲቀንስ ይሆናል ገበያ ላይ ማለት ነው። So ዜናዎቹን በዚህ አይነት መልኩ መጠቀም እንችላለን ማለት ነው። ሌላው የ setting ላይ ገብታችሁ የምትፈልጓቸውን ሀገሮች ምን ማድረግ ትችላላችሁ? መምረጥ ትችላላችሁ። በዋናነት currency ከሆነ trade የምታደርጉት major currency ዎቹን ብቻ እንመርጣለን ማለት ነው። CHF፣ ዩሮ፣ GBP፣ AUD፣ CAD። እዚህ ጋር ለምሳሌ የቻይና ገንዘብ መርጠነዋል። የቻይና ገንዘብ በወርቅና በሌሎቹም አንዳንድ item ኦች ላይ ተጽዕኖ የሚፈጥር ስለሆነ ነው። ኒውዚላንድ፣ የኒውዚላንድ ዜናዎችና የ US ዶላር ዜናዎችን መርጠናቸዋል። So ይሄንን apply በማድረግ ለምሳሌ እዚህ ጋር የቻይናን ዜናዎች ማየት ትችላላችሁ ማለት ነው። So የሚቀጥለውም ሳምንት የቻይና ዜናዎች ካሉ እዚህ ያመጣልናል። የሚቀጥለው ሳምንት ላይም ካለ ሌሎቹም ዜናዎች የመረጥናቸው ሀገሮች ዜናዎችን ማግኘት እንችላለን ማለት ነው። ይህን ይመስላል። ዜናዎችን በጣም በጥንቃቄ trade ማድረግ ያስፈልጋል። ጀማሪ trader ኦች news ኦችን፣ ዜናዎችን trade ባያደርጉ፣ በተለይ high impact ያላቸው ዜናዎችን trade ባያደርጉ ይመከራል። መልካም ጊዜ፣ መልካም ቆይታ።